ألا تخافوا ولا تحزنوا أبشروا بالجنة التي كنتم توعدون። إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ብለው ያሉ ثم استقاموا ከዚያም ቀጥ ያሉ አላህ Subhanahu Wa Ta'ala تتنزل عليهم الملائكة ألا تخافوا ولا تحزنوا በእነሱ ላይ መላኢካዎች ይፈራረቃሉ ይላል አላህ Subhanahu Wa Ta'ala። ምን የሚሉ? አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትዘኑ የሚሉ። ألا تخافوا ولا تحزنوا أبشروا بالجنة التي كنتم توعدون። وأبشروا ደስ ይበላችሁ፣ ألا تخافوا ولا تحزنوا وأبشروا بالجنة በዛች በጀነት ደስ ይበላችሁ ይባላሉ ይላል አላህ Subhanahu Wa Ta'ala። التي كنتم توعدون በዱንያ ላይ እያላችሁ ቃል ትገባላችሁ በነበረችው ጀነት ደስ ይበላችሁ ይባላሉ ይላል አላህ Subhanahu Wa Ta'ala። تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة በዱንያ ላይ ያላችሁም ከእናንተ ጋር ነበር፣ وفي الآخرة كذلك ዛሬም በአኺራ በጀነት ከእናንተ ጋር ነን ይሏቸዋል ማለት ነው። በቀብርም ውስጥ የሚያበስሩና የሚያስደስቱ ናቸው ማለት ነው። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። የምትፈልጉት የምትመኙትና የተመኛችሁት ነገር ሁሉ ለእናንተ አለላችሁ ለአላህ Subhanahu Wa Ta'ala። የማን መስተንግዶ ነው? نزلا من غفور رحيم ከዚያ አዛኝ ሩህሩህ ከሆነው ጌታ ከአላህ የተዘጋጀ መስተንግዶ ነው ይላል አላህ Subhanahu Wa Ta'ala። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ማን ነው ንግግሩ ያማረ? ወደ አላህ እንደተጣራ ሰውዬ የሱ ንግግር ያማረ ማን ነው? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ከሙስሊሞች ነኝ በአላህ ካመኑት ነኝ እንዳለ ሰውዬ ንግግሩ ያማረ አለን? የለም ለአላህ Subhanahu Wa Ta'ala። ولا تستوي الحسنة ولا السيئة። አላህ ጀለ ወዐላ ምን ይላል? መልካምና መጥፎ ንግግሮች በምንም አይነት ሁኔታ አይስተካከሉም ይላል አላህ Subhanahu Wa Ta'ala። ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። نعم አንተ ማለት ነው አንድ ሰው በመጥፎ ቢናገርህ በመልካም መልስለት። ያ ማለት ነው በአንተና በሱ መሃል ጠላትነት ያለው ሰውዬ ሌላው እንኳን ሳይ ምን ያህል እንደ ይሄ ሰውዬ ለሱ ጥሩ ወዳጁ ጥሩ አዛኙ ነው ብሎ እስከሚባል አይነት ድረስ እንደዛ አይነት ባህሪ ያሳይል አላህ Subhanahu Wa Ta'ala። وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። የዛ ማለት ነው የትልቅ እድል ባለቤት ካልሆነ በስተቀር እንዲህ አይነትን ኒዕማ እንዲህ አይነትን ጸጋ ያችን ያማረችን ጀነት የሚያገኛት የለም ይላል አላህ Subhanahu Wa Ta'ala። ለዚህ ነው ጀነት የሚላት የአላህ ሀገር ወንዙ ይፈሳል ጠጅና ማር ወለላ ብቻ የለው አሰር ደግሞም ስጋለ ደግሞም እሸት ፈርድና ሱና ለሰገዱት ሑረል ዐይን ናት የጀነት ሴት ትንፋሻ ሽቱ አቅል የሚያስት ጥርሷ ሙርጃን ነው ወርቅ ነው ቤቷ ከፀሐይ ያበራል ባትና ፊቷ መህራ ሰላት ነው ጾምና ሐጂ ተደግሳለች ለአላህ ወዳጅ ተደግሳለች ለአላህ ወዳጅ። ነዓም እንዲህ አይነቷ ኒዕማ እንዲህ አይነቷ ጸጋና ውበት የተዘጋጀው ለማን ነው? ለአላህ ወዳጅ ነው Subhanahu Wa Ta'ala። አላህ የአላህ ወዳጆች ያድርገንና ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት። ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት አላ ኢነ ሲልዓተ አላህ ለጋሊያ አላ ኢነ ሲልዓተ አላህ ለጋሊያ አላ ወሂየ አልጀና። ንቁ የአላህ ዕቃ በጣም ውድ ናት። ንቁ የአላህ ዕቃ በጣም ውድ ናት። አዋጅ አሉ ነብዩ አለይሂ ሰላቱ ወሰላም አላ ወሂየ አልጀና። አዋጅ ንቁ፣ እሷ እኮ ጀነት ናት አሉ ነብዩ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ይችን ጀነትን ለነዚያ ለባሮቹ እሱን ለሚወዱት ለሱ ትእዛዝ ቀጥ ላሉት ለአላህ ባሮችና ሙእሚን ለሆነችዋ ነው አላህ ያዘጋጃት። أعددت لعبادي الصالحون አላህ ምን ይላል? ለነዚያ ደጋግ ባሮቼ አዘጋጀሁኛል አላሁ ስብሓነሁ ወተዓላ። ما لا عين رأت አይን አይቶት የማያውቀው፣ ولا أذن سمعت ጆሮ ሰምቶት የማያውቀው፣ ولا خطر على قلب بشر በማንኛውም ሰው ልብ ላይ አንድ ቀን ታስቦና ይህን ሊመስል ይችላል ብሎ ታስቦ የማይታወቅን አላህ ለነዚያ ለባሮቹ።